ሰላም ጤና ይስጥልኝ። ካሳሁን ነኝ። እስራኤል በዓለም ውስጥ ካሉ የሰው ልጅ የቆዳ ባንክ ከፍተኛውን መጠን ያከማቸች ሀገር ነች። ይህንን ቆዳ ከየት አገኙት? የምናየው ነው። ዘለንስኪ ከዚህ በኋላ የአሜሪካ መንግስት እርዳታ አያስፈልገኝም ብሏል። እዚህ ምን አደረሰው? በእርግጥ አሁን አሜሪካና ራሻ በፕሬዝዳንት ደረጃ ሊገናኙ ነው። የት ነው የሚገናኙት? መቼ? እሱንም ቀኑን ጠቅሰዋለሁ። ሌላው እንግዲህ ሱዳን ውስጥ የጦር አውሮፕላን ተመቶ 40 ሰዎች ሞተዋል። ይሄ በአንዳንድ የቲክቶክ ገጾች ላይ ተገልጿል። ግን በዋና main media stream ጉዳዩ በጭራሽ cover አላደረጉትም። ይሄ ነገር አደጋው በምን ደረሰ? የማንስ አውሮፕላን ነው የተመታው? በማን ነው የተመታው? ይህንንም የምናየው ይሆናል። ቻይና በዓለም ላይ ፈጣኑን microchips ለቃለች፣ ወደ አገልግሎቱ ገብቷል ማለት ነው። ምንድን ነው ይሄኛው ቺፕስ ከሌላው የሚለየው? እሱንም የምናየው ይሆናል። እስራኤል በዓለም ውስጥ ካሉ የሰው ልጅ የቆዳ ባንክ ከፍተኛውን የቆዳ ክምችት ያጠራቀመች ሀገር ነች፣ በዓለም ላይ comparatively ማለት ነው። ይህንን የቆዳ ባንክ ከፍታ ስታጠራቅም ቆዳውን ከየት አገኘችው? ምክንያቱም እስራኤል በሃይማኖትና በ culture የተነሳ ህዝቦቿ ብዙ ኦርጋን አይለግሱም እና ከሞቱ በኋላ ሬሳቸው intact ሆኖ እንዲቀበር ነው የሚፈልጉት። ያ ማለት እንግዲህ በጣም ጥቂት ለጋሽ አገር ባለበት ሀገር ከፍተኛ የቆዳ ክምችት፣ የሰው ልጅ ቆዳ ክምችት በቆዳ ባንክ ውስጥ እንዴት ሊገኝ ቻለ? ከየት መጣ? ይሄ ከየትም አይደለም የመጣው። የመጣው በዋነኛነት ወደ እስራኤል የገቡ የውጭ ሀገር ዜጎች ህይወታቸው ሲያልፍ ከነሱ የሚወሰድና ከፓለስቲኒያኖች የሚወሰድ ነው። ይህንን ዶክተር ይሁዳ የሚባለው በ1990 በሚመራው የ forensic ወይም በእኛ አገር አባባል አባዲና በሚባለው ኢንስቲትዩት ውስጥ የሚሰራ ሰውዬ የተናዘዘው ነው። ይሄ ቆዳ እንግዲህ የሚያገለግለው በዋነኛነት ሰዎች ቆዳቸው ሲቃጠል፣ በቃጠሎ የእሳት ቃጠሎ ሲደርስባቸውና ሶስተኛው ደረጃ ላይ ሲደርሱ በሰውነታቸው ያለው ቆዳ ከጥቅም ውጭ ስለሚሆን ይሄ ቆዳ ተመልሶ ይጠገንላቸዋል ማለት ነው፣ እንደ ሌላ ኦርጋን እንደሚተከለው። በዋነኛነት ደግሞ ይሄንን አገልግሎት የሚያገኙት በእስራኤል ፓለስታይን ጦርነት ላይ ጉዳት የደረሰባቸው የእስራኤል ወታደሮች ናቸው። እንግዲህ ይህንን ቆዳ የሚያገኙት እሷ ሀገር እስራኤል ውስጥ ለስራ ከሚገቡ የውጭ ሀገር ዜጎችና ከፓለስቲናውያን ነው። እነዚህ ሰዎች ቆዳቸው ከላያቸው ላይ ሲወሰድ ቤተሰቦቻቸውን መንግስት አያማክርም። ባልታወቀ ሁኔታ ነው ይህንን ነገር የሚያደርገው። ቆዳቸውን ብቻ አይደለም፣ የተለያየ ኦርጋናቸውን ሁሉ ጭምር ይወስደዋል ማለት ነው። እና አሁን በዚህ የተነሳ ግን በዚህ ኢንስቲትዩት ላይ ክስ መመስረት ጀምሯል በዓለም አቀፍ ደረጃ። መልሱ ምን ይሆናል የምናየው ነው። ግን ከበቂ በላይ document ተሰብስቧል። የእስራኤል መንግስት ይሄንን ወንጀል መፈጸሙን የሚያመላክት ማለት ነው። ዘለንስኪ ዩክሬን ከዚህ በኋላ የአሜሪካ እርዳታ አያስፈልገንም፣ ያለ አሜሪካ እርዳታ ራሻን መዋጋት እንችላለን እያለ ነው። እንግዲህ በዋነኛነት እንደ ምክንያት የአሜሪካ መንግስት ፕሬዚዳንት ዶናልድ ትራምፕ እና የራሻው መንግስት ጠቅላይ ሚኒስቴር ፑቲን በአላስካ አርብ ላይ ይገናኛሉ። በአላስካ አርብ ላይ ሲገናኙ እንደ ዋና አጀንዳ ይሆናል ተብሎ የተቆጠረው የራሻ ዩክሬን ጦርነት ነው እና ዘለንስኪ በሌለበት እነሱ ሊደራደሩ ነው ማለት ነው። ያ ዘለንስኪን አላስደሰተውም። ከዚህ በፊት አሜሪካ እርዳታ ካልሰጠችን ይህን ጦርነት በአሸናፊነት መወጣት አንችልም ሲል ነበር ዘለንስኪ። ይህን ቃሉን ዛሬ አጥፎ የተወሰደብንን ድንበር ሁሉ እናስመልሳለን፣ ከራሻ ጋርም ጦርነቱን እንቀጥላለን፣ በስተመጨረሻም እናሸንፋለን የሚል statement በኤክስ ገጹ ላይ ዘለንስኪ አስፍሯል። እና በፊት ከሚለው completely የተጋጨ ነው ማለት ነው። አሜሪካ አታስፈልገንም ሲል በእርግጥ ከዚህ በኋላ የአሜሪካንም እርዳታ እንደማያገኝ ስላወቀ ነው። ምክንያቱም በዛ ስብሰባ ላይ ፑቲን እና ዶናልድ ትራምፕ ሲገናኙ ከሚነሱት አንዱ ፑቲን ከሚያነሳው ነጥብ የአሜሪካ መንግስት ለዘለንስኪ ወይም ለዩክሬን የሚያደርገውን እርዳታ completely እንዲያቆም ነው። በዚህ ነገር ላይ ደግሞ አሜሪካ ይስማማል። ምክንያቱም አሁን በጣም የሚያሳስባቸው ትልቅ ነገር ተፈጥሯል። ከዚህ በፊት በዜና እንደሰራሁት በ nuclear arsenal እየተገዳደሩ ነው። ራሻም ወደ አሜሪካ ድንበር submarine አስጠግቻለሁ ብላለች። አሜሪካም ወደ ራሻ ድንበር እንደዚሁ ኒኩለር ተሸካሚ arsenal submarine አስጠግቻለሁ ብላለች። ይሄ tension ኑ de-escalate ለማድረግ እንግዲህ ሰጥቶ መቀበል በሚባለው የፖለቲካ ድርድር ዩክሬንን እንደ አንድ ገጸ በረከት ዶናልድ ትራምፕ እንደሚያቀርባት ዘለንስኪ ከወዲሁ ስለተረዳ ነው ማለት ነው። ሱዳን በመታ አንድ የጣለችው አውሮፕላን ነበር። ይህ አውሮፕላን የጦር አውሮፕላን ነው። ይህ የጦር አውሮፕላን መሳሪያ የጫነ አውሮፕላን ነው እና ተመቶ ሲወድቅ ወደ 40 ሰዎች ህይወታቸው አልፏል። ቁጥራቸው ያልታወቀ ዜጎች እንደዚሁ የሱዳን ዜጎች ከፍተኛና ቀላል ቁስል ደርሶባቸዋል። ይሄ ነገር አውሮፕላኑ የማን ነበር? Of course አውሮፕላኑ የ UAE ነው። UAE ለ RSF ወይም Rapid Sudan Force ለሚባለው ለሱዳን መንግስት ተቀናቃኝ የጦር መሳሪያ ጭኖ ሲሄድ በመሀል ላይ የተመታ አውሮፕላን ነው። በዚህ አውሮፕላን ግን ከፍተኛ ጉዳት ያስተናገዱት ያለቁትም ንጹሐን የሱዳን ዜጎች ናቸው። UAE በዋነኛነት እንግዲህ ለ RSF መሳሪያ የምታቀብልና የጦርነቱን ሁኔታ facilitate የምታደርግ ነች። በዚህ ጦርነት ላይ እንግዲህ ከ10,000 በላይ ሱዳኖች አልቀዋል። የ RSF ወይም Rapid Sudan Force ዋነኛው income ኡ ምንድን ነው? Gold mine ነው። ወርቅ ያመርታል። ወርቁን ለ UAE ይሰጣል ማለት ነው። UAE በዛ ባገኘችው ወርቅ ደግሞ መሳሪያ ታቀብላለች እና ጦርነቱ የእርስ በርስ ጦርነት በሱዳን ውስጥ የሚካሄደው ይሳለጣል። UAE ም የወርቅ ዘረፋዋን በተመቻቸ ሁኔታ ትቀጥላለች ማለት ነው። ይህ ሲሆን እንግዲህ ዋነኛው ደግሞ የምዕራባውያኖች አጀንዳ፣ የአሜሪካም አጀንዳ አፍሪካ ማመስ ስለሆነ ለዚህ አጀንዳቸው UAE ጥሩ instrument ሆናለች። ስለዛም ነው ይሄንን እንደ ጉዳያቸው አድርገው በእነሱ mainstream media የማይዘግቡት። አፍሪካ እንግዲህ ይህንን እያየ ምን እያለ ነው ማለት ነው? በአፍሪካ አንድነት ድርጅት ይህ ጉዳይ እንደ አጀንዳ ተነስቶ ሊነጋገሩበት የሚገባ ነው። ይህ ትልቅ አጀንዳ ነው። ዛሬ በሱዳን ውስጥ የሚካሄደው ደባና እልቂት ያለው እሳት ነገ ወደ ጎረቤት ሀገር አይመጣም ብለን የምናስብ ከሆነ ተሳስተናል ማለት ነው። ይሄ ሱዳን ውስጥ የተነሳው እሳት እኛም ጋር እየመጣ ነው። UAE ልክ አንድ ሀገር ውስጥ አፍሪካ ውስጥ የሆነ ችግር ሲፈጠር መሳሪያ supply ከሚያደርጉት ከነ ሳዑዲ አረቢያ ከነ ዱባይ አንደኛው ሀገር ነች። እነዚህ የአረብ ሀገሮች ደንበኛ የ Western ኖች instrument ናቸው። እና አፍሪካውያኖች በዚህ ጉዳይ ላይ የምንነቃበት ጊዜ አሁን ነው ከምንም ጊዜ በላይ። በተለይ ደግሞ የአፍሪካ አንድነት ድርጅት ይሄንን ጉዳይ ነገ ዛሬ ሳይል እንደ አጀንዳ ይዞ ተወያይቶ ችግሩ የሚፈታበትን ነገር መዘየድ አለበት። በተረፈ እንግዲህ the age of gangster fascism is on the way to over. Who are gangster fascism? Of course, America and Western country.
ይህንን በተመለከተ ዘገባ አቀርባለሁ በሚቀጥለው ዘገባዬ። ሌላው ነገር እንግዲህ ቻይና በዓለም ፈጣኑ microchips በስራ ላይ ውላለች። ይህ ቺፕስ በኤሌክትሪክ ሳይሆን በብርሃን የሚንቀሳቀስ ነው። Photonic chips በመባል ይታወቃል። ይህ photonic chips አሁን ካለው ቺፕስ 100 ጊዜ እጥፍ ፈጣን ነው። ያ ማለት ምንድን ነው? አንድ ሙሉ ፊልም download ለማድረግ ከ1 ሰከንድ በታች ነው የሚጠይቀው። ይሄ እጅግ በጣም ትላንት የነበረውን የ science fiction ዛሬ ወደ ሳይንስ የቀየረ ነው ማለት ነው። ሌላው ነገር እንግዲህ ይሄኛው chips energy የሚጠቀመው 90% አሁን ካለው chips less ነው፣ 90%። እና እጅግ ፈጣን በመሆኑ AI፣ የተለያዩ የንግድ ዝውውር እና ሳይንስና ቴክኖሎጂውን በጣም ያፋጥነዋል ተብሎ ይጠበቃል። ለዛሬ ያለኝ ሪፖርት ነው። አመሰግናለሁ።